በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር በበጎ በረከትህ ደስ ያሰኝህን አምላክ እናመሰግንሃለን። አንተ የዘላለም እውነት ነህ። አንተ የማትጠፋ ብርሃን ነህ። አንተ ፍቅርህ የማያረጅ ወዳጃችን ነህ። በእውነት እናመሰግንሃለን። ስለዚህ ጊዜ፣ ስለ ሰዓቱ፣ ስላዘዝክልን የነፍስና የሥጋ በረከት ጌታ ሆይ ተመስገን። መሪያችን አንተ ነህ፣ እረኛችንም አንተ ነህ። እስከ ጽዮን የምታደርሰንም ፊት አውራሪው አንተ ነህ። አንተን ተከትሎ የጠፋ፣ አንተን ተከትሎ የሳተ፣ አንተን ተከትሎ የሞተ ማንም የለም። በእውነት የሕይወት ግብ ነህ። እናመሰግንሃለን። ዛሬ ደግሞ ስለ አንተ ልንሰማ ደስ ተሰኝተን ታላቅ ናፍቆት እንጠብቅሃለንና ጌታ ሆይ ተናገረን። ምስጢርህን፣ ጸጋህን፣ በረከትህን፣ ማስተዋልህን ላክልን። ዘመናችን ከአንተ የተነሳ ይባረክ። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሆነ በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው ሳምንት በእግዚአብሔር ቸርነት የኢየሱስ መልክ በሚል ርዕስ መነጋገር ጀምረናል። የጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በስጋ እንደመጣ፣ በስጋ የመጣበት ምክንያቱም ባጭሩ ስንት ነው አለን? ሁለት ነው አለን። እርሱም የሰው ውድቀትና የገዛ ፍቅሩ ነው ብለናል። ይሄ ብቻ አይደለም። ተፈጥሮ ስለ እግዚአብሔር የምንማርበት ፊደል ነው። ስለ እግዚአብሔር ጥበበኛነት፣ ስለ እግዚአብሔር ኃያልነት የምንማርበት ፊደል ነው። በሰው ኃጢአት ተፈጥሮም ቢጎሳቆልም ይሄ ፊደል ግን ዛሬም አልደበዘዘም። ተፈጥሮን ስንመለከት ሁሉን ስለሰጠ ጌታ እንማራለን። ቀራንዮን ስንመለከት ደግሞ ራሱን ስለሰጠ ጌታ እንማራለን። ስለዚህ ቀራንዮ የፍቅር ዳርቻ፣ ቀራንዮ የጥበብ ዳርቻ፣ ቀራንዮ የስጦታ ዳርቻ፣ ቀራንዮ የመስዋዕት ዳርቻ፣ ቀራንዮ የክህነት ዳርቻ ሆና ትታያለች። የክርስቶስ መስዋዕትነቱ ፈቅደው ለተቀበሉት ያድናቸዋል፣ ላልተቀበሉትም ይገታቸዋል። አይሁድ መስዋዕትነቱን አንቀበልም አሉ። እሱ መሲህ የእግዚአብሔር ልጅ መሆኑን አንቀበልም አሉ። ቤዛ ኩሉ ዓለም መሆኑን አንቀበልም አሉ። ገድለውትም እመኑብኝ ብሏቸው ነበረ። ገድለውትም እመኑብኝ ብሎ አልተቀበሉትም። በ70 ዓመተ ምህረት ኢየሱስ በተሰቀለ በ40 ዓመቱ ኢየሩሳሌምና መቅደሱ ተደመሰሱ። ኢየሩሳሌም እንደገና ተሰራች፣ መቅደሱ እስከዛሬ አልተሰራ። ይሄ የሚያሳየን ምንድነው ስንል የኢየሱስ መቅደስነትና መስዋዕትነት አሸንፎ መቆሙን ነው። ከ70 ዓመተ ምህረት ጀምሮ እስከ ዛሬዋ ቀን ድረስ የእስራኤል ልጆች ምንም የብሉይ ኪዳን አማኞች ቢሆኑም ኦሪታውያን ቢሆኑም መስዋዕት አቅርበው አያውቁም። ይሄ የሚያሳየን የኢየሱስ ክርስቶስ መስዋዕትነት አሸንፎ መቆሙን ነው። ስለዚህ ወገኖች ይሄ በድካም የሞተ የሚመስለው ክርስቶስ ላመኑት ያድናል፣ ላላመኑት ደግሞ ይገታቸዋል። እርምጃቸውን ይገታል። መስዋዕት ሁሉ በዝምታ ይናገራል። ኢየሱስ ግን ሞትን አሸንፎ የተነሳ መስዋዕታችን ስለሆነ የሚናገር መስዋዕት ነው። ወደሚናገር ደም ደርሳችኋል ነው የሚለው። ልብ ብላችሁ እንድትሰሙ በእውነት አደራ እላለሁ። ኢየሱስ ክርስቶስ በተፈጥሮና በመዳን ውስጥ ከፍ ብሎ ይታያል። መጽሐፍ ቅዱሳችንን ስናይ በመጀመሪያ ቁጥር፣ በመጀመሪያ ምዕራፍ፣ በመጀመሪያ በሚል ቃል ሶስት ክፍሎች ይናገራሉ። ኦሪት ዘፍጥረት ምዕራፍ 1፣ የዮሐንስ ወንጌል ምዕራፍ 1፣ አንደኛ ዮሐንስ ምዕራፍ 1። ኦሪት ዘፍጥረት ምዕራፍ 1 የፍጥረት መነሻ መሆኑን ይናገራል። የዮሐንስ ወንጌል ምዕራፍ 1 እግዚአብሔርነት ያለው መሆኑን ይናገራል። አንደኛ ዮሐንስ ደግሞ ብቸኛ አዳኝ መሆኑን ይናገራል። በመጀመሪያ መጀመሪያ ሳይኖረው ለሁሉም ነገር መጀመሪያ የሰጠ እሱ ነው። እሱ መነሻ የለውም። እርሱ ግን የፍጥረትና የእኛ መነሻ ነው። እሱ መነሻ የለውም። እሱ ግን የፍጥረትና የእኛ ምንድነው? መነሻ ነው። ስለዚህ ኢየሱስ ክርስቶስ በፍጥረቱ ውስጥ ፈጣሪ ሁሉ ዓለም ሆኖ ይታያል። በማዳን ውስጥ ደግሞ ቤዛ ኩሉ ዓለም ሆኖ ይታያል። የተፈጠረው ዓለም ተበላሸ። የሚስተካከለው በሰራው እጅ ነው። በኃያል ክንድ ይህን ዓለም ፈጠረ፣ በተቸነከረ ክንድ ይህን ዓለም አዳነ። ዓርብ ዕለት በመልኩና በምሳሌው ሰውን ፈጠረ። ዓርብ ዕለት ደግሞ ተሰቅሎ መልኩ ረግፎ አዳነው። ወደ ተፈጥሮ መልካችን ሊመልሰን የእሱ መልክ በቀራንዮ ረገፈ። አዎ፣ እንደ ታላላቅ ጀግኖች የክርስቶስን ሞት የምንዘክረው አይደለም፣ የምናምንበት ነው። እንደ ታላላቅ ጀግኖች የክርስቶስን ሞት የምንዘክረው አይደለም፣ የምናምንበት ነው። ለምን ስንል የተበላሸው ዓለም እንደገና የተፈጠረበት ምስጢር ነው። የተበላሸው ዓለም እንደገና የተፈጠረበት ምስጢር ነው። ኢየሱስ በትምህርቱም በሞቱም ዓላማው ምን ነበረ ስንል ከበደል በፊት ወደ ነበረው ማንነት፣ እግዚአብሔር ወዳዘጋጀልን ወይም እግዚአብሔር ወዳሰበልን መልክ እኛን መመለስ ነው። ስለዚህ ስለ እኛ በሞትን ጊዜ ስለ እርሱ ዳንን። እግዚአብሔር ይመስገን። ዛሬም ይላሉ ሊቃውንቱ፣ ዛሬም ይላሉ የቀደሙት አባቶች ኢየሱስን ከሕፃናት መካከል እንደ አንዱ ሕፃን ሆኖ ሲጫወት እባክህን ሰርቀህ ሳመው እያሉ ሁሉ ተናግረዋል። ዛሬም ቀራንዮ ላይ ኢየሱስን ማግኘት ይቻላል። መስቀሉም ዙፋኑም ሕያው ሆኖ ይኖራል። ልብ አድርጉ። መስቀሉም ዙፋኑም ሕያው ሆኖ ይኖራል። የክርስትና እምነት መሰረቱ ክርስቶስ ነው። ክርስቶስ ወደዚህ ዓለም ባይመጣ ኖሮ ክርስትና አይኖርም ነበረ። ክርስቶስ እውነት ካልሆነ የኔና የእናንተ ፍቅርም ውሸት ነው። አንድነታችንም እድሜ የለውም። ስለዚህ ፍቅራችንን ለመቀበል እሱን መቀበል ያስፈልገናል። መሰረቱ እሱ ነውና።
እሱ እውነት ባይሆን ኖሮ አያሳርፈንም ነበር። እውነት ያልሆነ ነገር ስለማያሳርፍ፣ እርሱ እውነት ባይሆን ኖሮ በመካከላችን ከእናት ልጅ የሚበልጥ ፍቅር አይሰጠንም ነበር። ይህን አንድነት ለመቀበል ክርስቶስን መቀበል ግድ ነው። ይሄ አንድነት የሚጸናው ክርስቶስ እውነት ከሆነ ብቻ ነው። እግዚአብሔር ይመስገን። በሊቃውንት ትንታኔ አይደለም ክርስቶስን ያረጋገጥ ነው፣ በሕይወታችን ቀምሰነዋል። እሱ የሚቀመስ አምላክ ነው። እግዚአብሔር ይመስገን። የክርስትና መሰረት እሱ ነው። በማቴዎስ ወንጌል በምዕራፍ 16 ላይ ጌታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ፣ ፊልጶስ ባነጻት ቂሳርያ ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቀ። ብዙ ጊዜ የምንሰማው ይሄ ነገር አይደለም። ሰዎች የሰውን ልጅ ማን ይሉታል? ሰዎች የሰጡት ትንታኔ አለ። በእርግጥ ከነቢያት እንዳንዱ ነው ብለዋል። ደግነቱን የእግዚአብሔር መልእክተኛነቱን አልካዱም። ግን ከመልእክተኞቹ እንዳንዱ ነው ብሎ ክርስቶስን መቀበል ብቻውን በረከት አያመጣም። እሱ መልእክተኛ ብቻ ሳይሆን ብዙዎችን ወደ ዓለም የላከ ነው። እሱ መልእክተኛ ብቻ ሳይሆን ራሱም መልእክት ነው። መልእክተኞቹ ሁሉ ስለ እርሱ ሊነግሩን መጡ። እሱ ግን ስለ ራሱ ሊነግረን መጣ። መልእክተኞቹ ሁሉ የሰራዊት ጌታ እግዚአብሔር እንዲህ ይላል እያሉ መጡ። እሱ ግን እኔ ግን እላችኋለሁ እያለ መጣ። ስለዚህ ንግግሩ ሁሉ እግዚአብሔርነቱን ያስረዳ ነበር። በሚታየው ስጋ ውስጥ የማይታይ መለኮት፣ በአጭር ቁመት በጠባብ ደረቱ ውስጥ ወሰን የሌለው አምላክነት አለ። ልብ አድርጉ። ኢየሱስን ዓይን አያየውም። በዓይናቸው ያዩ ናቸው የሰቀሉት። አላዩትም፣ አላዩትም። ያዩት መስሏቸዋል፣ ግን አላዩትም። ከ2000 ዓመት በኋላ ግን ለእኛ ብሩህ ሆኖ ይታየናል። ለዚህ ነው የኢየሱስን መልክ የምንተነትነው። ኢየሱስን እንደ ኤልያስ፣ ኢየሱስን እንደ ኤርሚያስ፣ ኢየሱስን እንደ ዮሐንስ መጥምቅ ማክበር በረከት አያመጣም። የኤልያስ አምላክ ነው ብሎ ማክበር ይገባል። የኤርሚያስ አምላክ ነው ብሎ ማክበር ይገባል። እሱ ከነዚህ እንዳንዱ አይደለም። እሱ ለነቢያት ነቢያት የተባሉበት መሰረቱ ነው። ልብ አድርጉ። ሰማዕታት ሰማዕታት የሚባሉት ለኢየሱስ ከሞቱ ብቻ ነው። ለሀገራቸው የሞቱ ጀግኖች በመጽሐፍ ቅዱስ ቋንቋ ሰማዕታት አንላቸው። ለኢየሱስ የሞቱ፣ ለሀገራቸው የሞቱ አርበኞች ናቸው። ለኢየሱስ የሞቱ ግን ሰማዕታት ናቸው። ሰማዕት ምን ማለት ነው? ትርጉሙ ቃሉ ፍቹ እኮ ምስክር ማለት ነው። ምስክር ማለት ነው። በሞታቸው የመሰከሩ ማለት ነው። ስለዚህ ለሀገር የሚዋደቁ አርበኞች ናቸው። ለኢየሱስ የሚሞቱ ግን ሰማዕታት ናቸው። ልብ አድርጉ። ከሰማዕትነት በፊት ኢየሱስ ጌታ ነው የሚል ምስክርነት አለ። ኢየሱስ ጌታ ነው የሚታተመው በደም ነው፣ በደም ነው። በዛ ዘመን በዓለም ሁሉ ነግሶ የነበረው ኔሮን ቄሳር፣ ቄሳር ጌታ ነው የሚል አዋጅ በዓለም ሁሉ ታውጆ ነበር። ምስሉ በታላላቅ ከተሞች እንደ ኤፌሶን ባሉ ትልልቅ ከተሞች ቆሞ ለቄሳር ምስል ቄሳር ጌታ ነው እየተባለ ይሰገድ ነበር። ኢየሱስ ጌታ ነው የሚለው ምስክርነት የመጣው ይህንን ለመቃወም ነው። ኢየሱስ ጌታ ነው ሲሉ በቀጥታ ይቀጡ ነበር በሞት።
ኢየሱስ ጌታ ነው ማለት ዛሬም ያስቀጣል። አንዳንድ ሰዎች የጌቶች ጌታ እኮ ነው ይላሉ። ደራ አለማነጻጸሪያ ጌታ ነው። ምን አስፈርቶን ነው? የሌሎችንም ጌትነት እኮ ምንም እውቅና መስጠት አያስፈልገንም። እሱ ብቻውን ጌታ ነው። እግዚአብሔር ይመስገን። በእርግጥ መጽሐፉ እርሱን በግነት ያመሰግነዋል። የኃያላን ኃያል፣ የአማልክት አምላክ፣ የጌቶች ጌታ እያለ፣ አዋጁ ግን ኢየሱስ ጌታ ነው የሚል ነው። ወገኖች ይህንን ሰው በስጋ አቅም ሊል አይችልም። የመንፈስ ቅዱስ እርዳታ ያስፈልጋል። አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይሉሃል አሉት። አይገርማቸውም? ኢየሱስን እኮ እንደ ነብይ መቀበል አልከበዳቸውም። የከበዳቸው ለካ እንደ አዳኝ መቀበል ነው። እንደ አዳኝ መቀበል ነው እንጂ ዮሐንስ ነው ብሏል። ጠባዩን አጠኑና ዓለምን መናቁን ሲያዩ እያድልኦ ለገጽ መሆኑን፣ ገጽ አይቶ የማያደላ መሆኑን፣ ሁሉን የሚገስጽ መሆኑን አዩና ዮሐንስ መጥምቅ ነው አሉ። ሌሎቹ ደግሞ ኤልያስ ነው አሉ፣ የምናኔ ሕይወቱን አይተው። ሌሎቹ ደግሞ ኤርሚያስ ነው አሉ፣ አዛኝነቱን አልቃሻነቱን አይተው። ግን ኢየሱስ እንደገመቱት አይደለም። ዝቅ ብለን ስናነበው ሰው በስጋዊ ምርመራ ኢየሱስን ከፈለገ ይበልጥ ይሰወርበታል። ሰው በስጋዊ ምርመራ ኢየሱስን ከፈለገ ይበልጥ ይሰወርበታል። እርሱ የመገለጥ አምላክ ነው። አባቶቻችን ሁሉ ስለ እርሱ ለማወቅ በጾም በጸሎት በጽሞና በእንባ ነው ያሰሱት። በክፍል ውስጥ እንደሚሰጥ እንደ ሂሳብ ቀመር ኢየሱስ በቀመር አይገኝም። ኢየሱስ የሚገኝበት ጎዳናው ቃሉ ነው። መጨበጫው እምነት ነው። ኢየሱስ የሚገኝበት ጎዳናው ቃሉ ነው። አውራ ጎዳናው ቃሉ ነው፣ መጽሐፍ ቅዱስ ነው። መጨበጫው ግን ምንድነው? እምነት ነው። እምነት ነው። ዛሬም ከእናቱ እቅፍ እንደ ስምዖን አረጋዊ ተቀብላችሁት ሰላማችሁን ልታመሰግኑት ይገባል። ይህ ግን በእምነት ነው። ዛሬም እንኮኮ ብላችሁት ከእናቱ እናቱን አግዛችሁ ወደ ግብጽ ትንሽ ልትሸኙት ይገባል። እሱ ስደተኛ ነው። ይህም የሚሆነው በእምነት ነው። ከኢየሱስ ጽንሰት ጀምሮ እስከ ኢየሱስ ትንሣኤ ድረስ ያለውን ጉዞ በእምነት አብረን ዕለት ዕለት መጓዝ አለብን። ከኢየሱስ ጽንሰት ጀምሮ እስከ ኢየሱስ ትንሣኤ ድረስ ያለውን እያንዳንዱን መንገድ አብረን ዕለት ዕለት መጓዝ አለብን። መጓዝ አለብን። በቤተልሔም እሱን ለማግኘት እዋሻው በረት ጎንበስ ብለን መግባት አለብን። ድሮ ሰማይን ለማየት ቀና ማለት ግዴታ ነበረ። ዛሬ ግን ሰማይ ወርዶ በረት ተጥሏል። ዝቅ ማለት ግዴታ ነው። ኢየሱስ ከምሁራን ይልቅ ለትሁቱ ገበሬ የተብራራ ነው። ኢየሱስ ከምሁራን ይልቅ ለትሁታን ገበሬዎች የተብራራ ነው። እውቀትን በመቀበል አቅም ኢየሱስን ማወቅ አይቻልም። ስለሱ የምናውቀው እሱ በውስጣችን እውቀት ሆኖ ሲያውቅልን ነው። ስለዚህ ዛሬ የማወቂያ ኃይላችሁን ነፍሳችሁንም መስጠት ያስፈልጋል። አንተ በውስጤ እወቅ ልትሉት ይገባል። የኔ አይኖች ሊያዩ አልቻሉም፣ እባክህን ዛሬ በአንተ አይን አንተ ልይ ማለት ያስፈልጋል። አንድ ቃል ልንገራችሁ፣ ሁሉ ስለ ኢየሱስ ይወደዳሉ፣ ኢየሱስ ግን ስለ ራሱ ይወደዳል። ሁሉ ስለ እርሱ ይከበራሉ፣ እርሱ ግን ስለ ራሱ ይከበራል።
ነቢያት ስለ እርሱ ቢናገሩ ተከበሩ። ኢየሱስ ግን ስለ ራሱ ይከብራል። ሐዋርያት ስለ እርሱ ቢመሰክሩ ተከበሩ። የቤተ ክርስቲያን አምድ ተባሉ። ኢየሱስ ግን ስለ ራሱ ይከበራል። እመቤታችን ድንግል ማርያም ስለ እርሱ ትከበራለች። እርሱ ግን ስለ ራሱ ይከበራል። ይህ ብቻ እንዳይመስላችሁ፣ በእርሱ ቅድስና የቅድስና ብርሃን ፊት የኛ ደግነታችን ሁሉ ቆሻሻ ነው። በሱ የቅድስና ብርሃን ፊት የኛ ደግነታችን ሁሉ ቆሻሻ ነው። እሱን በድንገት ተገልጾ ብታገኙት ራሳችሁን አታከብሩትም፣ እንደ ትቢያ ትንቁታላችሁ። ራሳችሁን እንደ ትቢያ ስትንቁት ደግሞ ራስን በመጣል መንፈስ አትሰቃዩ። የሚያንሰራራ የእግዚአብሔር ኃይል በውስጣችሁ ይገባል። ወደ ከፍታዎች የምትወጡበት የመንፈስ ቅዱስ ክንፎች ይሰጧችኋል። አዎ፣ እምነት ማለት ራስን በእርግጥ መካድ፣ ኢየሱስን በእርግጥ ማመን ነው። ዛሬስ ክርስቶስ ሰዎች እኔን ማን ይሉኛል ቢለን ምንድን ነው የምንለው? ዛሬ ደግሞ ባስ ያለ ይመስላል አይደለ? ሰዎች የሚሉት እሱ መሐመዳውያን ነብይ ነው ይሉታል፣ ግን በድንግልና የተወለደ ነው ይላሉ። ከተፈጥሮ በላይ ልደቱን ያስመሰከረ እንዴት ነብይ ብቻ ይሆናል? ያ የማርያም ልጅ እንደገና ለፍርድ እንደሚመጣ ይናገራሉ። ፈራጅነት የእግዚአብሔርነት ባህሪ ነው። እግዚአብሔር ለማንም የማይሰጠው ባህሪው አንዱ ዓለምን በጽድቅ መዳኘት ነው። ዛሬም ኢየሱስን ሰዎች የተለያየ መልክ ይሰጡታል። በታሪክ ውስጥ የተከሰተ አንድ ደግ ሰው ነው ይላሉ። ምክንያቱም ወንጌሉ ስለጻፈ ብቻ አይደለም። በዚያ ዘመን የነበሩ የታሪክ ጸሐፊዎችም ስለ ኢየሱስ ደግነት ያሰፈሩት ነገሮች አሉ። ስለዚህ ወንጌላችንን እየካዱ ያንን ይቀበላሉ። ኢየሱስ ደግ ሰው ነው አሉ። ደግ ሰው ማለት ምን ማለት ነው? አቤቱ ደግ ሰው አልቋልና አድነኝ፣ ከሰው ልጆችም መተማመን ጎድሏልና ሁለት ልብ ሆነው በሽንገላ ከንፈር ይናገራሉ። ስለዚህ ደግ ሰው ማለት እውነት የሚናገር ማለት ነው። ገባችሁ ትርጉሙ? ደግ ሰው ማለት እኛ የሚሰጥ ነው ይመስላል ብዙ ጊዜ። ደግ ሰው ማለት እውነት የሚናገር ነው። ታዲያ ደጉ ኢየሱስ እኔና አብ አንድ ነን አለ። እሱና አብ አንድ ካልሆኑ እሱ እንዴት ደግ ሰው ሊሆን ይችላል? አንዳንድ ሰዎችም በአደባባይ ሲናገሩ ሰምተናል። ከኢየሱስና ከቼኩቬራ ቼኩቬራ ይበልጣል ብለዋል። እንደዚህ ያሉ ሰዎች ግን እነ ቼኩቬራ የምግባር አቅም አልሆኗቸውም። ሕይወታቸው የወደቀ ሰዎች ነበሩ። ሞራላቸው የዘቀጠ ሰዎች ነበሩ። ራሳቸው የሸፈተባቸው ሰዎች ነበሩ። በሚነቃነቅ መሰረት ላይ ትውልድን ያነጹ ነበሩ። ሁሉም መቃብር ከደናቸው። እሱ ግን ሞትን አሸንፎ በዙፋኑ አለ። ኢየሱስ ግን ይለውጣል። ወገኖቼ ከማንም የሃይማኖት መሪ የማታገኙት ከኢየሱስ ብቻ የምታገኙት ሕይወትን ይለውጣል። ለዚህ ታሪክ አይደለም የምትጠቅሱት፣ እናንተ ናችሁ፣ ራሳችሁ ናችሁ ዋቢ ምስክሮች። እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው ይላል ደቀ መዛሙርቱ ነው። ዓለሙ የሚለውን እሱ መስማት አይፈልግም። እኛ የምንለውን ነው እሱ መስማት የሚፈልገው። እናንተ ማን ትሉታላችሁ? አባት ካላችሁት ልትወዱት ይገባል። ጌታ ካላችሁት ልትታዘዙት ይገባል። ወዳጅ ካላችሁት ልትጠጋጉት ይገባል። መምህር ካላችሁት ልትማሩበት ይገባል። እረኛ ካላችሁት ልትከተሉት ይገባል። እናንተስ ማን ትሉታላችሁ?
ኢየሱስን የምንከተለው ኢየሱስን እንደምንለው ነው። ኢየሱስን የምንከተለው ኢየሱስን እንደምንለው ነው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። እንደ ወገኖች ስምዖን ጴጥሮስ ችኩል ነው አይደለ? ደስ የሚል ችኮላ ነው። እዚህ ጋር በጣም የተረጋጋችሁ ሰዎች ከሆናችሁ ስለ እርሱ ለመመስከር ግን ችኩሎች ያደርጋችሁ። ወገኖቼ በዚህ ዓለም ላይ ዝምታ የጨዋነት ምልክት ነው አይደለ? ክርስቶስን በሚመለከት ግን ዝምታ የፍርድ ምልክት ነው። የጭምትነት ምልክት አይደለም። ክርስቶስን በሚመለከት ዝምታ የፍርድ ምልክት ነው። ስለ እርሱ መናገር ይገባናል። በእውነት ስለ ብዙ ነገሮች ባይገባንና እሱ ብቻ ከገባን ይበቃል። ይበቃል ወገኖች። የእውቀት ራሱ የጥበብ ዳርቻው እሱ ነው። ይበቃል። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። አይገርማችሁ? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ባጭር ቋንቋ ምን ማለት ነው? የምስክርነት አንተ ጌታ ነህ፣ አንተ መድኃኒት ነህ ማለት ነው። የእግዚአብሔር ልጅ ነህ ማለት ጌታ ነህ ማለት ነው። ክርስቶስ ነህ፣ መድኃኒት ነህ ማለት ነው። ታዳጊ ነህ ማለት ነው። መሲህ ታዳጊ ነፃ አውጪ ነውና፣ ስለዚህ ኢየሱስን ጌታ መድኃኒት ማለት ስጋና ደም ወይም ስጋዊና ደማዊ ዕውቀት፣ ስጋዊና ደማዊ መምህር የሚገልጠው ነገር አይደለም። የሰማይ አባት፣ የሰማይ አባት የእግዚአብሔር ነገር አስተርእዮ ነው፣ መገለጥ ነው። መገለጥን እስካላከበርን ድረስ እግዚአብሔር እንድናውቀው የፈቀደልን መጠን አናውቀው። መገለጥን እስካላከበርን ድረስ እግዚአብሔር እንድናውቀው የፈቀደልንን ያህል አናውቀው። ሂሳቡን ይዩት እኮ ጌታ ያለው የሰማይ አባቱ አመሰግንሃለሁ፣ ይህንን ከጥበበኞች ሰውረህ ለሕፃናት ስለገለጥክ። እንዴ ከምሁራን ተሰውሮ ለሕፃናት የሚብራራ ምን አይነት ነገር ነው? መገለጥ ነው፣ መገለጥ ነው። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያን እሰራለሁ። በጴጥሮስ ላይ ቤተ ክርስቲያን በጴጥሮስ ላይ ተመስርታ ቢሆን ኖሮ ስንቴ በፈረሰችና ስንቴ በተሰራች ነበር። ሲክድ ባዘመመች። በዚችም አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በሚለው የቃል መሰረት ላይ፣ እብነ አሚን ላይ፣ የእምነት ድንጋይ ላይ ቤተ ክርስቲያን እሰራለሁ፣ ገሃነም ደጆችም አይችሏትም። የክርስትናው መሰረት ክርስቶስ ነው። የቤተ ክርስቲያን መሰረት ክርስቶስ ነው። የምዕመናን አንድነት መሰረቱ ክርስቶስ ነው። በዚችም አለት ላይ ቤተ ክርስቲያን እመሰርታለሁ፣ ማህበረ ምዕመናን እመሰርታለሁ እኮ ነው ብሏል እሱ። የገሃነም ደጆችም አይችሏትም። ገሃነም ብዙ ደጅ ነው ያላት። ሰብአዊ ፍልስፍናው የገሃነም ደጅ ነው። ኃጢአትን የሚያቆነጀው ዘመናዊነት የገሃነም ደጅ ነው። እግዚአብሔር የለም የሚለው ርዕዮተ ዓለም የገሃነም ደጅ ነው። ዝሙቱ፣ መጠጡ የገሃነም ደጅ ነው። ገሃነም አንድ ደጅ ብቻ እንዳይመስላችሁ፣ ብዙ ደጆች ነው ያላት። ስለዚህ የገሃነም ደጆች ስጋም ዓለምም ሰይጣንም አይችሏትም። እግዚአብሔር ይመስገን አይችሏትም። ይህ አንድነታችንን፣ ይሄ በክርስቶስ የተገነባውን ሕይወታችንን የዚህ ዓለም ጥፋትና ርኩሰት አይችሏትም። ልክ እንደ ቃሉ ማመን ያለብን፣ እንደ ቃሉ ማመን ያለብን። ልብ አድርጉ። ኢየሱስ እንደ ቃሉ መኖር እንደሚቻል በሕይወቱ አስተምሮናል። አንድም ቀን ለችግሩና ለፈተናው መለኮታዊ ኃይሉን አልተጠቀመም። በዚህ ስጋ ለእግዚአብሔር መኖር እንደሚቻል ሊያሳየን በምድር ላይ 33 ዓመት የአርአያነት ዓመት መደበ። በዚህ ስጋ ለእግዚአብሔር መኖር እንደሚቻል በምድር ላይ የአርአያነት ዘመናቶች 33 ዘመን መደበ። የመንግስተ ሰማያትን መክፈቻዎች እሰጥሃለሁ። መክፈቻ አይደለም፣ መክፈቻዎች እነዚህ የጸጋ ስጦታዎች ናቸው። አንድን በሽተኛ ሄዳችሁ ከዚህ በፊት በክርስቶስ የማያምንን ሰው እንደ ቃሉ እጅ በመጫን እንደ ቃሉ ዘይት በመቀባት በኢየሱስ ክርስቶስ ስም ተነሳና ተመላለስ ስትሉት ቀጥሎ ምን ላድርግ ይላል። የመንግስተ ሰማያት ደጆች ተከፍተው ይታዩታል። ስጋ ፈውሱ ላይ ብቻ አይቀርም። ሌላ ፈውስ፣ የነፍስ ፈውስ ደግሞ ይፈልጋል። አያችሁ፣ ከፈታችሁለት። እሱ ጋር ማስተማር ጸጋ ነው፣ መክፈቻ ነው። እሱ ስታስተምሩ ለሰው የመንግስተ ሰማያትን አዳራሽ እያሳያችሁት ነው ያላችሁት። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል። ይህንን ምስክርነት ያልተቀበለ ሰው በምድርም በሰማይም ህሱር ነው። ይህንን ምስክርነት ተቀብሎ በነፍሱ ነፃ የወጣ ሰው በሰማይ ተቀባይነት አለው። ብዙ ሰዎች ሰባኪም አያስፈልገኝ እረኛም አያስፈልገኝም ብቻዬን እያነበብኩኝ የሚሉ ሰዎች አሉ። ችግሩ አያነቡም አይኖሩትም ደግሞ ብዙ ጊዜ። ልብ አድርጉ። በምድር የምታስረው ነው። መፈታቱ ያለው በምድር ነው። በምድር እውቅና ስናገኝ ነው በሰማይ የምናገኘው። በምድር የተላኩ እረኞችን ስንከተል ነው በሰማይ ተቀባይነት የምናገኘው። ሰማይ ኤምባሲዋን እዚህ ከፍታለች። ቤተ ክርስቲያን፣ ማህበረ ምዕመናን፣ አገልጋዮች ከሰማይ ጋር አሁን በቀጥታ መገናኘት አይቻልም። በቤተ ክርስቲያን በኩል ነው። ያማ ቢሆን ኖሮ ቤታችንም ጥሩ ጥሩ እኮ ያማሩ ሻወሮች አሉን እኮ፣ እዛው እየተጠመቅን ከምንበላው ደግሞ ምርጡን እየለየን ደግሞ እዛው እየቆረብን ይቻል እኮ ነበረ። አይቻልም ግን ወገኖቼ፣ እንደዛ አይደለም፣ እንደዛ አይደለም። ስለዚህ እዚህ ያለውን በምድር ያለውን እረኝነት ስንገፋ ሰማይን እየገፋን ያለ ነው። ብዙ ሰዎች ከአንድ እረኝነት ያለ ምክንያት ይወጣሉ፣ ያመልጣሉ። በሌላ በኩል ደግሞ ለመግባት ይፈልጋሉ። አይቻልም፣ ታስረዋል። ስለዚህ ተመልሰው እዛ ጋር ያለው ማስተካከል አለባቸው። አለበዛ እስረኞች ናቸው። መንግስተ ሰማያት አንድ በር ነው ያላት። ዛሬ ግን ሰዎች መስኮት ይቀዳሉ፣ የጓሮ በር ያወጣሉ፣ ጣራ ሁሉም ይሰነጥቃል። የለም፣ አይቻልም። ግን አንድ በር ነው፣ እውነት ነው። አዎ፣ የክርስትና እምነት መሰረት ማን ነው? ክርስቶስ ነው። ክርስቶስ የመሰረተው፣ ልብ አድርጉ፣ በአደጋ ውስጥ ነው ይህን የመሰረተው። በሞት ውስጥ ነው ክርስትናን የመሰረተው። ለዚህ ነው ክርስትናን አደጋ ሊያጠፋው ያልቻለው። በአደጋ ውስጥ ተመስርቶ በአደጋ ውስጥ የሚኖር ነው ክርስትና። ለምን ይመስላችኋል? ከእግዚአብሔር የሆነን ሰብአዊ ኃይል ሊያጠፋው አይችልም። ከእግዚአብሔር የሆነን አጋንንታዊ ኃይል ሊያጠፋው አይችልም። እናንተ ጋር ያለው የእግዚአብሔር ነገር ከሆነ እግዚአብሔር ለራሱ ነገር ራሱ ይዋጋል። አንድ ጥቅስ ላንብብላችሁ። በሐዋርያት ሥራ በምዕራፍ 5 ቁጥር 33 ጀምሮ፣ እነርሱም ሲሰሙ በጣም ተቆጡ፣ ሊገድሏቸውም አሰቡ። ደቀ መዛሙርቱን ነው። ነገር ግን በሕዝቡ ሁሉ ዘንድ የከበረ የሕግ መምህር ገማልያል የሚሉት አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ። እንዲህም አላቸው፣ የእስራኤል ሰዎች ሆይ ስለ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከዚህ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበርና 400 የሚያህሉ ሰዎችም ከእርሱ ጋር ተባበሩ። እርሱም ጠፋ፣ የሰሙትም ሁሉ ተበተኑ፣ እንደምናምንም ሆኑ። ከዚህ በኋላ ሰዎች በተጻፉበት ዘመን የገሊላዊ ይሁዳ ተነሳ፣ ብዙ ሰዎችን አሸፍቶ አስከተለ። እርሱም ጠፋ፣ የሰሙትም ሁሉ ተበታተኑ። አሁንም እላችኋለሁ ከእነዚህ ሰዎች ተለዩ፣ ተዋቸውም። ይህ ሐሳብ ወይም ይህ ሥራ ከሰው እንደሆነ ይጠፋልና ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ አለ። በእርግጥም ሊቅ ነው። በእርግጥም ሊቅ ነው። በእርግጥም ሊቅ ነው የምንለው ለምንድን ነው? እኛ የታሪክ ባለቤት ሰው ነው የምንለው አይደለም? የታሪክ ባለቤት እግዚአብሔር ነው። ታሪክን ሁሉ ጠቀሰና ከእግዚአብሔር ያልሆነ ሁሉ ይጠፋል። እየደገፉት ነው የሚጠፋው። ከእግዚአብሔር የሆነው ደግሞ እየገፉት ይሰፋል። ከእግዚአብሔር ያልሆነ እየደገፉት ይጠፋል። ከእግዚአብሔር የሆነ እየገፉት ይሰፋል። እግዚአብሔር ይመስገን። አዎ፣ በኃይለኛ ንፋስ ውስጥ ችቦ ለኩሳችሁ ብታቀብሉ ለሰው ያንን ችቦ ጠብቆ መዝለቅ ከባድ ነው፣ መራመድ ከባድ ነው። በአደጋ ውስጥ የተለኮሰ የክርስትና ችቦ ግን እስከዛሬ ያበራል። ብዙ ነፋስ ነው የተነሳው፣ ሽብሩ ብዙ አደጋ ጣይ ነው የተነሳው። ኔሮን ቄሳር መግደል ሰለቸው። ምን ነው የክርስቲያን አንገት ሁሉ አንድ በሆነልኝ አለ። ክርስትና በሰማዕታት ደም ላይ እንደገና እያፈራ ሄደ። ኮሚኒስቶቹ ሲጨፈጭፉ የነበሩት ክርስቲያኖችን በመጨረሻ የተናገሩት ክርስቲያንና ሚስማር በተመታ ቁጥር ይጠብቃል አሉ። ክርስትናው በእሳት እንደሚጠነክር እሳት አንዳጆቹ ናቸው የመሰከሩት። ልብ አድርጉ። ክርስትናው በእሳት እንደሚጠነክር እሳት የሚያነዱት እነሱ ናቸው የመሰከሩት። ወገኖቼ የኛ የመጨረሻ አንድ ሳይንስ አለን፣ የክርስቶስ መስቀል ነው። የመጨረሻው ፍልስፍናችን፣ የመጨረሻው ቴክኖሎጂያችን፣ የመጨረሻው መሳሪያችን፣ የመጨረሻው ሳይንሳችን ክርስቶስ ስለ እኔ መሞቱ ነው። እግዚአብሔር ይመስገን። በዚህ ዓለም ላይ ስላሉት ፍጥረታቶች በሙሉ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በሰማይና በምድር ውስጥ ያሉት ነገሮችን እግዚአብሔር በቅዱስ መጽሐፉ አንድ መስመር ነው የሰጠው። እያንዳንዱ ፍጥረት፣ እያንዳንዱ ማዕድን፣ እያንዳንዱ ቅጠል ወገኖቼ አህያ ሊሸከመው የማይችል ትልልቅ መጽሐፍ፣ በሺዎች የሚቆጠሩ መጽሐፍ ተሰርቶለታል። አንዱ ቅጠል፣ አንዱ እግዚአብሔር የሰራው ነገር። እግዚአብሔር ግን በሰማይና በምድር ያለውን ሀብትና ጥበብ በሙሉ በአንድ መስመር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በቃ ብዙ ይህ ድንቅ አይደለም። ከዛ በኋላ የሚቀጥለው ድንቅ ኢየሱስ ነው። ከዛ ፍጥረት 2 ጀምሮ ኢየሱስ በተስፋ ይጠበቃል። በቃ እስከ ራእየ ዮሐንስ። ራእየ ዮሐንስ መጨረሻ ሲደመድም ማራናታ ይለዋል። የኛ የመጨረሻው ግኝት፣ የመጨረሻው ሳይንሳችን፣ የመጨረሻው መገለጥ፣ የመጨረሻው አስተርእዮ ከማስረጃ በላይ የሆነው ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። ስለ እርሱ ለመናገር እኔም እድልና እድሜ ስላገኙ አመሰግነዋለሁ። ወገኖቼ ከዚህ የበለጠ ምንም የሚያስደስት ነገር የለም። ምንም የሚያረካ ነገር የለም። ሌላው ሁሉ ዝም ብሎ ተለባብሶ ነው። እርቃኑን የተሰቀለው ኢየሱስ ግን እሱ የሰማይና የምድር ጌጥ ነው።
አዎ፣ እሱ የመዳን መሰረት ነው። እሱ የክርስትና መሰረት ነው። እሱ የቤተ ክርስቲያን መሰረት ነው። ልብ አድርጉ። ኢየሱስ እውነተኛ ካልሆነ የኔና የእናንተ ፍቅር ሐሰተኛ ነው። ኢየሱስን በእውነት ማክበር ያለብን ይህ አንድነታችንም እንዲኖር ነው። ኢየሱስን በእውነት ማክበር ያለብን እማን ላይ ቆመሽ ማንን ታሚያለሽ ነው። አዎ ወገኖቼ፣ ከሱ ጋራ ምሽቱም ብርሃን አለው። ከሱ ጋራ እየሞቱም ዝማሬ አለ። እግዚአብሔር ይመስገን። ይሄ የሰማይና የምድር ትረካ ስለሆነው ስለ ክርስቶስ ዝም ማለት አይገባንም። ዝም ማለት አይገባንም። አንድ የመጨረሻ ቃል ተናግሬ ነው የምፈጽመው። ዝም ብላችሁ መጽሐፍ ቅዱሳችሁን ተመልከቱ። ብሉያትንም ሐዲሳትንም ተመልከቱ። ብሉያቱንም ሐዲሳቱን ዝም ብላችሁ ስትመለከቱ በሀገራችን እንደውም በኢትዮጵያ አራት አይና የሚባሉ አሉ። አራት አይና ማለት ምን ማለት ይመስላችሁ? ብሉይ ኪዳንን፣ ሐዲስ ኪዳንን፣ ሃይማኖተ አበውን፣ መጽሐፈ መነኮሳትን በቃሉ የሚያውቅ ማለት እኮ ነው። ከነትርጓሜው ተጠያቂ የሆነ ወንበር ያደላደለ አራት አይና ይባላል። ብሉይ ስለሱ ትንቢት ይናገራል። ሐዲስ መምጣቱን ያበስራል። ሊቃውንት ስለሱ ይተነትናሉ። የእሱን ሰው መሆን ያመሰጥራሉ። ስለዚህ ቀስት ሁሉ ወደ ማን ያመለክታል? ወደ ኢየሱስ ክርስቶስ ነው የሚያመለክተው። ቀስት ሁሉ፣ ቀስት ሁሉ የነቢያት ቀስት ወደ ክርስቶስ፣ ወደ ክርስቶስ፣ የሐዋርያት ቀስት ወደ ክርስቶስ። በቃና ዘገሊላ የተገኘች እናቱ ደግሞ የሚላችሁን ሁሉ አድርጉ እያለች ቀስቱን ወደሱ፣ በዮርዳኖስ በደመና ድምፁን ያሰማው እግዚአብሔር አብ የምወደው ልጄ እርሱ ነው፣ እርሱን ስሙት። ወደ ክርስቶስ። አስቀድሞ ሙሴ እንደኔ ያለ ነቢይ እግዚአብሔር ያስነሳላችኋል ከወንድሞቻችሁ መካከል ካለ በኋላ እርሱን የማትሰማ ነፍስ ፈጽማ ትሞታለች አለ። እሱን የማይሰሙ ሁሉ ይሞታሉ። ስለዚህ ድንግል ማርያምም ስሙት አለች፣ አባቱም ስሙት አለ፣ ሙሴም ስሙት አለ። ስለዚህ ቀስቱ ሁሉ ወደ እሱ ያመለክታል። ልብ አድርጉ። አብ፣ ወልድ፣ መንፈስ ቅዱስ ከሶስቱ አካላት አንዱ አካል ከመንበሩ ሳይጎድል ነው ከድንግል ማርያም በበረት የተወለደው። ለዘመናት መላእክቱ እሱን ማየት ይፈልጉ ነበር። በበረት በተወለደ ጊዜ ያችን በረት ሰማይ አደረጓት። ጌታቸው ባለበት የምስጋና ድንኳን ተከሉ። ልብ አድርጉ። ይቺ ምድራችን ከሌሎች ፕላኔቶች ሁሉ ይልቅ የተቀደሰችው ኢየሱስ ስለተወለደባት ነው። ስለዚህ ፕላኔቶቹ ሁሉ ወደዚህ ምድር ያያሉ ማለት ነው፣ ኢየሱስ ተወልዷልና። ፈጣሪያቸው በእውነት አማኑኤል ከነሱ ጋር ሆኗልና እግዚአብሔር ይመስገን። ስለዚህ ቀስት ሁሉ ወደ ማን ያመለክታል? ወደ ክርስቶስ ያመለክታል። የእኛም አይኖች ዘወትር ወደ እርሱ መመልከት አለባቸው። መመልከት ክርስትናን የምንጀምረው በሞት አዋጅ ነው። ከማን ጋር በመሞት? ከክርስቶስ ጋር በመሞት። ታዲያ አንድ ሰው ሲሞት ለመጨረሻ ጊዜ ያየው የዛ ሰው መልክ አይኑ ላይ ተስሎ ይቀራል ይባላል። ስለዚህ ኢየሱስን አይተን ለዚህ ዓለም ስንሞት ኢየሱስ በአይናችን ላይ ተስሎ ይቀራል። ታዲያ አባዲናም ቢመጣ ቢመረምረን ሊያገኝ የሚገባው ኢየሱስን ብቻ ነው። ኢየሱስን አየውና ያ ስምዖን አረጋዊ ባሪያን ከዚህ በኋላ በሰላም አሰናብተኛል፣ ከዚህ በኋላ አልጨማለቅ አለ፣ አልልከስከስ አለ፣ አንተን ያየ አይኔ ሌላ አይመልከት አለ። በእውነት እሱን ያየ አይናችን ሌላ እንዳያይ፣ ለሱ የዘመረ አፋችን ዓለምን እንዳያደንቅ እግዚአብሔር ይጠብቀን።
አሜን።
እግዚአብሔር ይባርካችሁ።
አሜን።
ሳምንት እንቀጥላለን።